በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎች በተለይም ለሕዝብ ቃል የገባ ናቸው ባለፉት ዓመታት በውጤታማነት መፈጸማቸውን የፓርቲው ስራ አስፈጻሚ ኮሚቴ አረጋግጧል። በአግባቡ መፈጸማቸው ብቻ ሳይሆን አብዛኛው ከእቅድ በላይ መፈጸማቸው ነው የተረጋገጠው። ለምሳሌ አንዱ ተቀምጦ የነበረው አቅጣጫ ጠንካራ ፓርቲ ግንባታ ስራችንን ይበልጥ ማጠናከር ነው። ከዚህ አኳያ የፓርቲውን ተቋማዊ አቅም የሚያጎለብቱ ውጤታማ ስራዎች ተሰርቷል። በተለይም ፓርቲው ለሕዝብ ቃል የገባቸውን በየአካባቢ በውጤታማነት እንዲፈጽም በየደረጃው ብቃት ያላቸው አመራሮች ያስፈልጉታል። ከዚህ አንጻር ቀጣይነት ባለው መልኩ የአመራር አቅም ግንባታ ስራዎች ሲሰሩ ቆይቷል። እንደ ሀገር ከሚለያዩን ጉዳዮች ይልቅ አንድ የሚያደርጉን ጉዳዮች ይበዛሉ። እነዚህን እንደ መልካም አጋጣሚ በመጠቀም ሀገራዊ አንድነትን የሚያጠናክሩ ስራዎችን በስፋት መስራት ይኖርብናል። ህብረ ብሔራዊ አንድነትን የሚያጠናክሩ ስራዎችን መስራት ይኖርብናል። ለዚህ ደግሞ ትርክት እጅግ በጣም ወሳኝ ነው። ስለዚህ ከዚህ አኳያም ባለፉት ዓመታት ውጤታማ ስራ ነው የተሰራው። ከዚህ በተጨማሪ ሀገራዊ አንድነትን ከማጠናከር አኳያ ህብረ ብሔራዊ የፌዴራል ስርዓቱን ማጠናከር እጅግ በጣም ወሳኝ ነው። በተለይም በፌዴራልና በክልሎች መካከል ያለውን ግንኙነት ስርዓታዊና ይበልጥ ጤናማና ውጤታማ ማድረግ ያስፈልጋል። በክልሎች መካከል ያለው ግንኙነት እንደዚሁ ስርዓታዊ ይበልጥ ጤናማና ውጤታማ ሊሆን ይገባል የሚል አቅጣጫ ተቀምጧል። ከዚህ አኳያም አስፈላጊ የሆኑ የአሰራር ስርዓቶችንም በማበጀት የጋራ መድረኮችን በየጊዜው በማካሄድ በፌዴራልና በክልሎች እንዲሁም በክልሎች መካከል ያለው ግንኙነት ይበልጥ ጤናማና ውጤታማ የሆነበት፣ ትብብሮች የተጠናከሩበት፣ ያ ደግሞ ለሀገራዊ አንድነት የበኩሉን አስተዋጽኦ እያበረከተ ያለበት ሁኔታ ነው ያለው። ሌላው በጉባኤ ተቀምጦ የነበረው አቅጣጫ የዴሞክራሲ ስርዓት ግንባታን ማፋጠን ነው። ከዚህ ጋር ተያይዞ የፖለቲካ ምህዳሩ መከፈትን አስጠብቆ ይበልጥ ጤናማ እንዲሆን ማድረግ ያስፈልጋል። ከዚህ ጋር ተያይዞ ደግሞ የፖለቲካ ፓርቲዎች መካከል ያለው ትብብር ሊጠናከር ይገባል። በተለይ ደግሞ ብልጽግና ፓርቲ እንደ ገዢ ፓርቲ ከሌሎች ፖለቲካ ፓርቲዎች ያለውን ትብብር ሊያጠናክር ይገባል። በተለይ ሀገራዊ ጉዳዮች ላይ በጋራ መስራት ያስፈልጋል። ብሔራዊ ጥቅማችንን በተሻለ መልኩ ከማስጠበቅ አኳያ በጋራ ልንሰራ ይገባል። ከዛም በተጨማሪ በፖለቲካ ፓርቲዎች መካከል ባላቸው እውቀት፣ ልምድ ሀገራቸውን ማገልገል የሚገባቸው፣ በተለይ በአመራር ደረጃ ማገልገል የሚገባቸው አካላትም የማገልገል እድል እንዲያገኙ ማድረግ አለብን። የጀመርነውን ጥረት ከዚህ አኳያ አጠናክረን ልንቀጥል ይገባል የሚል አቅጣጫ ነበር የተቀመጠው። እሱን በአግባቡ የመፈጸም ስራ ሲሰራ ቆይቷል። ከፖለቲካ ፓርቲዎች ጋር የተለያዩ መድረኮች ተፈጥረዋል። በተጨማሪ ከዴሞክራሲ ስርዓት ግንባታ ጋር ተያይዞ ወሳኝ ጉዳይ ነው ተብሎ የተወሰደው በትጥቅ የተደገፈ እንቅስቃሴ የሚያደርጉ አካላት ችግራቸውን በንግግር፣ በውይይት፣ በድርድር የሚፈታበትን ሁኔታ መፍጠር ያስፈልጋል። ይሄ ይበልጥ የዴሞክራሲ ስርዓቱን ለማዳበር ያግዛል የሚል ነው። ከዚህ አንጻር ብልጽግና ፓርቲ እንደ ገዢ ፓርቲ ኃላፊነቱን ሊወጣ ይገባል የሚል አቅጣጫ ነበር የተቀመጠው። ይህንኑ መነሻ በማድረግ ሁላችንም እንደምናስታውሰው የሰሜኑን ጦርነት ለመቋጨት ከTPLF ጋር ፕሪቶሪያ ላይ ስምምነት ላይ የተደረሰበት፣ ከዚህ በተጨማሪ በቤኒሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ የታጠቁ አካላትም ጋር በውይይት፣ በንግግር፣ በድርድር ችግሩ ተፈቶ ወደ ስምምነት የተመጣበት፣ በጋምቤላ ክልልም በተመሳሳይ፣ በቅርቡ ደግሞ እንዳየነው በኦሮሚያ ክልል ከሚንቀሳቀሱ አካላት አንዱ ክንፍ ከክልሉ ጋር የሰላም ስምምነት ተፈራርሞ ወደ ሰላማዊ መንገድ የመጣበት ሁኔታ አለ። ይሄ ጥረት በቀጣይም ተጠናክሮ ይቀጥላል።
ሀገራችን እንግዲህ እስካሁን የተቀያየሩ መንግስታት እና የለመድነውም ባህል ሁላችንም የምናውቀው ነው። በሀገራችን ያለው እድገት፣ የመንግስታት መቀያየር፣ ጠንካራ የመንግስት ስርዓት አለመኖር እና በየጊዜው መቀያየር፣ ሲቀያየር ደግሞ አንዱ መንግስት በአብዮት የመውረድ እና እንደገና ደግሞ አዲስ ነገር የማምጣት ሁኔታዎች በጣም በስፋት የለመድናቸው አካሄዶች ነበሩ። በተለይ የጦርነት፣ የግጭት አዙሪት ውስጥ ገብተን እንደነበር ሁላችንም እናውቃለን። በዚህም ምክንያት እንግዲህ ኢትዮጵያ በጣም የብዙ ዓመታት የመንግስትነት ታሪክ ያላት ሀገር ብትሆንም እና ከሷ በኋላ የተፈጠሩ ሀገራትም ከሷ ጋር የተፈጠሩ ሀገራትም አብዛኞቻቸው አሁን በማደግ ላይ ያሉ ሳይሆኑ ያደጉ ሀገራት በጣም በርካቶች ናቸው። ስለዚህ በእኛ ሁኔታ ብልጽግና ፓርቲ የቀየረው ነገር አንዱ ጉዳይ ጠንካራና ቅቡልነት ያለው መንግስት ለመመስረት የሚያስችል ስርዓት መከተል አለብን ነው። ለዚህ ደግሞ ፓርቲው በትልቁ የመደመርን ፍልስፍና መከተል አለብን። በፊት የነበሩ በጣም ጥሩ ጥሩ ወረቶችን የልማትም ይሁን የሰላም፣ የመልካም አስተዳደር ጉዳዮችን መውሰድ አለብን። የታሪክ የባህል ጉዳዮችን መውሰድ አለብን። የሚታረሙትን ደግሞ እያረምን መሄድ አለብን በሚል አብዮት ሳይሆን ሪፎርም አካሂዶ ወደ በህዝብ የተመረጠ ፓርቲ ነው። በዚህ መሰረት መንግስታችን በጣም ብዙ ስራዎችን ሰርቷል። ከሰላም አኳያ ብንመለከት እንግዲህ ሁላችንም እንደምናውቀው ለውጡ ያመጣቸው በርካታ ትሩፋቶች አሉ። በጫካም የነበሩ፣ በእስር ቤትም የነበሩ፣ ውጭ ሀገርም የተለያየ በፖለቲካ ምክንያትም በተለያዩ ምክንያቶች ብቻ ውጭ ሀገርም የነበሩ ፖለቲከኞችም ሌሎችም አካላት ወደ ሀገር ውስጥ ገብተው ሁሉም ነገር በሰላም፣ በሀሳብ፣ በጠመንጃ፣ በመሳሪያ፣ በመተኳኮስ፣ በመገዳደል ሳይሆን በሀሳብ የበላይነት አገር ማስቀጠል አለብን። ወንድማማችነት፣ እህትማማችነት መንገስ አለበት። ኢትዮጵያ የብዙ ብሔር ብሔረሰቦች እና ህዝቦች ሀገር ናት። የብዙ ሃይማኖቶች ሀገር ናት። የመከባበር የመቻቻል ያስፈልጋል በእነዚህ ጉዳዮች ላይ። ስለዚህ ልዩነታችን ውበታችን ነው በሚል በትልቁ ፓርቲው ይህንን ጉዳይ በጣም promote አድርጎ ለመስራት ጥረት ተደርጓል እና በዚያ ምክንያት በተለያየ ምክንያት የገቡ ኃይሎች ከለውጡ ማግስት ለውጡን ያልተቀበሉ አኩራፊ ኃይሎች የበረከቱበት ሁኔታ እንደነበር ሁላችንም እናውቃለን። እንግዲህ ያው የለመድነው ባህል በመሳሪያ በጉልበት ስልጣንን መያዝ ስለነበር በዚህ ምክንያት በሰሜኑ የተደረጉ ጦርነቶች፣ ሰሜን ዕዝ ላይ የተቃጣው ጥቃት የዚያ አንዱ ማሳያ ነው፣ ለውጡን ያለመቀበል ማሳያ። ከዚያም በኋላ ደግሞ በተለያዩ አካባቢዎች በኦሮሚያ ክልል የኦነግን ኦነግ ሸኔን ስናይ፣ አማራ ክልልም አሁን ጽንፈኛውን ኃይል ስናይ የዚህ extension ናቸው። እንግዲህ ዋናው ጫካ የገቡት ብቻ ሳይሆን ይህን ሀሳብ entertain የሚያደርግ፣ ይህን ሀሳብ promote የሚያደርግ፣ ይህን ሀሳብ የሚደግፍ የህብረተሰብ ክፍል በተለይ ተማር የሚለው የ elite ኡ ክፍል ስለሚደግፈው ሀሳቡን በዚያ ምክንያት ተመልሶ ወደ ግጭት የሚያስገቡ ጉዳዮች በስፋት ያየንበት ሁኔታ አለ።
ትላንት ልክ አልነበረም የሚል ሰው አንድ፣ ዛሬና ነገን በዚህ መንገድ መሄድ አለባት ኢትዮጵያ የሚል ሰው፣ ለልጆቼ ለቀጣይ ትውልድ ኢትዮጵያን ይህን ቅርጽ ይዛ ይህን ባህል አዳብራ መሄድ አለባት የሚል የታሰበበት ሀሳብ አለኝ የሚል ሰው ሀሳቡን ወደ ጠረጴዛ ማምጣት አለበት። አሁን ወደ ጫካ የሚወስድ፣ ወደ ወንድምህን ለመግደል፣ ቤተሰብህን ለመግደል፣ ዘመድ አዝማድህን ለመግደል፣ ራስህ ለመሞት የሚያበቃ ምክንያት የለም። እጅግ አንገብጋቢ ምክንያት ካለ በጠረጴዛ ዙሪያ መነጋገር ይቻላል። ከዛ ብዙሃኖቻችን የተቀበልነውን ይዘን አዲስ መንገድ መቅረጽ ይቻላል። ካለን አለን ካለው ከብዙ ሺህ ዘመን ታሪክ አንጻር ስንወስደው አሁንም ገና እንዴት መሄድ አለብን የሚል ነገር መነጋገራችን የሚያሳፍር ገጽታ አለው። ነገር ግን የደረስነው እንደዚህ ሆነን ነው። ስለዚህ አሁን ባለንበት ተነስተን የቀጣዩን ደግሞ ማስተካከል አለብን የሚል አካታች የምክክር ሂደቱ መቋጨት መቻል አለበት። ያኔ ሀሳብ ያለው ሰው ሀሳቡን ይሸጣል። አሁን ችግሩ የተወሰኑ ገጽታዎች አሉት። በአንዳንድ አካላት ለግጭት የሚንቀሳቀሱበት ግጭት በራሱ ኢንተርፕራይዝ የመሆን፣ ገቢ የማስገኘት፣ ተራው ሰው ይሞታል፣ ቤተሰብ ይጎሳቆላል፣ ወላጅ ያለ ጠዋሪ ይቀራል። ነገር ግን ከኋላ የሚዘውረው ሰው የተሻለ ገቢ እያገኘ ይኖራል። መቼ ይበላዋል? ፈጣሪ ነው የሚያውቀው። ሁለተኛ ውጭ ያለው ከውጭ የሚመጣው ነው። ከውጭ ማህበራዊ ሚዲያ በጎ ነገር እንደሚተላለፍበት ሁሉ የጦርነት መቀስቀሻ ኢንዱስትሪ ሆኗል። ያ ኢንዱስትሪ ደግሞ ገንዘብ ያመጣል። ስለዚህ አገር ቤት ያለው ቤተሰቦችን አጋጭተህ አጋድለህ የተሻለ ገንዘብ ታገኛለህ። ሶስተኛው ገጽታ ደግሞ ኢትዮጵያ በእግሯ እንዳትቆም እንዳትሰክን ማድረግ የሚፈልጉ ደግሞ አካላት አሉ። እነሱ ገንዘብ ይረጫሉ። ያ ገንዘብ የተከፈለው አካል ገንዘቡን ማወራረድ አለበት በተባለው ልክ አገር አጋጭቶ ይህን ሁሉ ተቋቁመን ግን አሁን እንደምታውቁት ያው ኢትዮጵያ በአፍሪካም በዓለምም ፈጣን ኢኮኖሚ ካላቸው ሀገሮች ተርታ መመዝገብ ችላለች። ትላልቅ ፕሮጀክቶች የተስተጓጎሉም ቀጥለዋል፣ አዳዲሶችም ተጀምረዋል። የከተማ ገጽታ፣ የሀገር ገጽታ ለቀጣይ የኢትዮጵያን አንደኛው በጎነት ትልቅ ጸጋ ትሩፋቶች ማሳየት የሚያስችሉ ትላልቅ ፕሮጀክቶች ከኢኮቱሪዝም ጀምሮ መንገዶች ጋር ተያይዞ ትላልቅ የኃይል ማመንጫዎች እየተሰሩ ያለበት ሁኔታ የምታየው ቀጣይ የሰላም ሂደታችን ወደ በለጠ መደላደል ከፍ ማለት የሚችልበት ሂደት እየተካሄደ መሆኑን ያለን።
የውስጣችንን ሁኔታ በተመለከተ እነዚህ ያልገባቸው አካላት ጠመንጃ አንግበው ምን ብለው ከዚህ በፊት የለመድነውን አይነት አካሄድ ወደዚያ ለመግፋት የሞከሩ ኃይሎችም በተለያየ ጊዜ በነበረው ሁኔታ አሁን ባለው አሁን ዛሬ ላይ ሆነ ስናየው ደግሞ በኦሮሚያም ክልል በአማራም ክልል በርካታ ታጣቂዎች ሰላም ነው የሚሻል በሚል ለሰላም መንግስት የዘረጋውን እጅ በመቀበል በተለያዩ አካባቢዎች አሁን አማራ ክልል በዚህ ሰዓት ከ3000 በላይ ታጣቂዎች እጃቸውን ሰጥተው የተሃድሶ ስልጠና በመውሰድ ላይ ይገኛሉ። ከዚያ በፊትም almost እስከ 8000 አካባቢ ታጣቂዎች እንደውም አብዛኛው ወደ ጸጥታ ኃይል በፊትም የጸጥታ ኃይል የነበረ ስለሆነ ልምድ ያለው ኃይል ስለነበረ ተሃድሶ ወስዶ ምን ብሎ አሁን የክልሉን ሰላምና ደህንነት ለማረጋጋት በሚያስችል የፖሊስ መዋቅር ውስጥ ገብቶ እየሰራ ያለበት ሁኔታ አለ እና አሁን ላይ ሆነን ስናየው የሰላምና ደህንነት ጉዳይ መሻሻል አለ። አሁንም ቢሆን ግን ከለመድንበት ከዚህ በፊት ከነበረው እሳቤ ያልወጡ ኃይሎች አሉ። እነዚህን ኃይሎች ደግሞ ወደ ሰላም የማምጣት ስራ እየተሰራ ነው። ሌላ ከሰላምና ደህንነት ጋር በጣም በትልቁ እየተሰራ ያለው ከዚህ በፊት አስፈሪ የነበሩ ሀገራዊ ምክክር ይደረግ የሚሉ ድምጾች፣ ሀሳቦች ይታፈኑ የነበሩ አስተሳሰቦችና አመለካከቶች አሁን በአዋጅ ራሱ ጸድቀው የሀገሪቱ ምክር ቤት የሚከታተለው የምክክር ኮሚሽን ተቋቁሞ እሱ ስራ እየሰራ ነው። አብዛኛው ክልል ላይ እንግዲህ የምክክር አጀንዳ የመለየት ስራ፣ ተሳታፊዎችን የመለየት ስራ እየተሰራ ነው። አማራ ክልልና ትግራይ ክልል ይቀራሉ። ቀጣይ ደግሞ እነዚህ ይሰራሉ። አንድ ላይ ከዚህ በፊት አንድ ላይ ሀገራዊ ምክክር ያስፈልጋል የሚለው ሀሳብ ተቀባይነት ያላገኘበት የነበረ፣ አሁን ግን የለውጡ መንግስት እና ፓርቲያችንም ይሄን ሀሳብ ተቀብሎ እኛም እንደ ፓርቲ የራሳችን ሀሳብ አለን። በአካታች ሀገራዊ ምክክሩ እንደ አጀንዳ የምናቀርባቸው ይኖራሉ። So ህዝቡ አገር የማስቀጠል ጉዳይ፣ የብሔር ግንባታ ጉዳይና አገርን የመንግስት የስርዓት ግንባታ ጉዳይ አንድ ላይ ተሳስረው እንዲሄዱና ሀገራችን ለማስቀጠል የሚያስችል ስራ እንድንሰራ በጣም ትላልቅ ስራዎች እየተሰሩ ነው። ከዚያም በላይ ደግሞ የሽግግር ፍትህ፣ ከዚህም በላይ ደግሞ በታሪክ አጋጣሚ በታሪካችን ተበደልን የሚል ማህበረሰብ ካለ በዳይና ተበዳይ ይቅርታ የሚባባሉበት የሚካካሱበት ስርዓት እንዲኖር ደግሞ የሽግግር ፍትህ እንደዚያው ተቋም ተደራጅቶ እየተሰራበት ያለበት ሁኔታ ነው ያለው። አንዱ ትልቁ ነገር እሳቤ ላይ እና አስተሳሰብ ላይ እና አመለካከት ላይ ለውጥ ማምጣት ነው። እንግዲህ አስተሳሰባችን፣ አመለካከታችን ቅድም እንዳልኩት የነበረው ልክ በኃይል ስልጣን የመያዝ፣ በኃይል የሆነ ነገር ማስፈጸም እንደዚህ እንደዚህ አይነት አስተሳሰቦችና አመለካከቶች የነበሩበት ሀገር ነው። ከዚያም በላይ ደግሞ ልማትንም ስናይ ደግሞ ለሕዝብ የሚጨበጥ ነገር ከማሳየት ይልቅ ዝም ብሎ በጣም ብዙ ነገር ያለው ሀገር ነው። በጣም መልካም የአየር ንብረት ያለው ሀገር ነው። የውሃ ችግር የለበትም። ለብዙ የጎረቤት ሀገሮች ውሃ የሚሰጥ ነው። Fresh ውሃ የሚሰጥ ሀገር ነው። እነዚህን ነገሮች ስናይ አስተሳሰብ ላይ ያለንን ጉዳይ አሁንም ቢሆን በየጊዜው ሳንሰለች መስራት እንዳለብን የሚያስገነዝብ ነው። ስለዚህ የልማት ጉዳይና የሰላም ጉዳይ ቅድም እንዳልኩ ተሳስሮ የሚሄድ ነው። የስራ እድል ፈጠራ ላይ በስፋት መስራት አለብን። ልማቱ ስራ እድል የሚፈጥር መሆን አለበት። አስተሳሰባችንን የሚቀይር መሆን አለበት።
የጉባኤ አቅጣጫዎችና ውሳኔዎችን በታቀደው አግባብ በተቀመጠው አግባብ ተግባራዊ ለማድረግ ጥረቶችን ስናደርግ አጠቃላይ ጉዟችን አልጋ በአልጋ አልነበረም። በየደረጃው የተለያዩ ተግዳሮቶች፣ ፈተናዎች ሲገጥሙን ነበር። ነገር ግን ብልጽግና ፓርቲ እንደ ባህል እያዳበረ የመጣው ጉዳይ ፈተናን ወደ ድል መቀየር ነው። በፈተና አለመሸነፍ፣ አለመቆም፣ ፈተናን ወደ ድል ቀይሮ ብልጽግና ጉዞን የማፋጠን አቅጣጫ ነው። ከዚህ አንጻር ባለፉት ዓመታት ከጽንፈኝነት ጋር የተያያዙ ፈተናዎች ገጥመዋል። ከሰላም አኳያ ዘላቂ የሆነ አዎንታዊ ሰላም ለማረጋገጥ የምናደርገው ጥረት ላይ አሉታዊ ተጽዕኖ የሚፈጥሩ ችግሮችም ገጥመውናል። ከዚህ በተጨማሪ ሌሎች ሰው ሰራሽ እና ተፈጥሯዊ የሆኑ ችግሮችም ገጥመውናል። ከሀገር ውስጥ በተጨማሪ ከውጭም የተለያዩ ጫናዎች ገጥመውናል። እነዛን እንደየአግባባቸው ለመፍታት ነው ጥረት የተደረገው። ዋናው ጉዳይ በፈተናዎች አለመቆም፣ በተግዳሮቶች አለመቆም ነው። በተለይ ከሰላም አኳያ ያሉ ችግሮችን ለመፍታት የተለያዩ ጥረቶች ተደርጓል። የሕግ የበላይነትን ለማስከበር ከሰላም ጋር ተያይዞ ያሉ ችግሮችን በውይይት በንግግር ለመፍታት ነበር ጥረት የተደረገው። እሱን አጠናክረን እንቀጥላለን። በየጊዜው የሚገጥሙ ሰው ሰራሽና ተፈጥሯዊ አደጋዎችንም ችግሮችንም ከህብረተሰቡ ጋር በመተባበር ህዝባችንን እንደ ትልቅ አቅም በመጠቀም ነበር ለመፍታት ጥረት የተደረገው። በዚህ መልኩ ሁሉም የድርሻውን እንዲያበረክት ለማድረግ ጥረት በማድረጋችን ችግሮችን፣ ተግዳሮቶችን እየተሻገርን በሂደት የብልጽግና ጉዟችንን እያፋጠን በእቅድ የተያዙ ጉዳዮችን እያሳካን ውጤታማ ጉዞ እያደረግን ያለንበት ሁኔታ ነው ያለው።
በትግራይም ክልል በኦሮሚያም በአማራም ክልል የነበሩ ግጭቶችን በሰላም ለመፍታት የሚያስችል የሰላም ንግግር ደግሞ ሂደቶች በስፋት ሲሰሩ ነበር የነበረው። የትግራዩ ፕሪቶሪያ ላይ ተቋጭቷል። ቀሪ እንዲዘልቅ የማድረግ ስራዎች ደግሞ በትዕግስት በመቻቻል ነገሮችን በጥሞና በማየት ለመፍታት እየተሞከረ ነው ያለው። ይሄ በቀጥታ በተለያየ ምክንያት ወደ ጫካ የሄደውን ሰው ለመመለስ የሚደረገው ጥረት ነው። በአጠቃላይ ሀገሪቱን ፖለቲካዊ ድባብ ደግሞ ለመቀየር ሁለት ዋና ዋና ጉዳዮች አሉ። አንደኛው ከዚህ በፊት በተለያየ መንገድ እኛ ያላቀድነው፣ ያልነበርንበት፣ ያልተሳተፍንበት፣ በከፊልም በተሟላ መንገድ የማናውቀው ያለፈው ታሪካችንን ተስታኮ የሚመጡ የአሁን ቅሬታዎችን መፍታት እንዲያስችል የሽግግር ጊዜ ፍትህ የሚባለው ፕሮግራም ፖሊሲ ተቀርጾ እየተካሄደበት ነው ያለው። ያለፈን ጉዳይ በመነጋገር መዝጋት፣ ባለፈው ከመቀየድ ለዛሬው መዘየድ፣ የሚቀጥለውን ህይወታችን መፈየድ በሚያስችሉ ጉዳዮች ላይ ለማትኮር እንዲቻል ያለፈውን ምዕራፍ ተነጋግረን መዝጋት፣ ካለፈው ትምህርት ብቻ በመውሰድ ለዛሬው ስንቅ አድርገን መንቀሳቀስ አለብን የሚለው አንዱ ነው። ነገን መዋጀት የሚፈልግ፣ ነገን ማስተካከል የሚፈልግ፣ ነገ የተሻለች ኢትዮጵያ ለራሱም ለልጆቹ ማሳለፍ የሚፈልግ ሰው የባለፉት ጉዳዮች ላይ መማር ያለብን ነቅሶ መውሰድ፣ ከድክመትም ከጥንካሬ የሚወሰዱትን ሳይንኳሰስም ሳይሽሞነመንም በልኩ መውሰድ ያስፈልጋል የሚለው መቀበል አስፈላጊ ጉዳይ ነው። በዚህ ረገድ መንግስት እየሰራ ነው ያለው። ከጎረቤት ሀገሮች ጋር ቀደም ሲል የነበሩን የመሽኮርመም፣ የራስን አሳልፈ በመስጠት ላይ የተመሰረተ ብቻ ከነበረው ላይ ሰጥቶ መቀበልን ታሳቢ ያደረገ፣ መቀባበልን፣ አብሮ ማደግን ታሳቢ ያደረገው እንቅስቃሴዎች ለማድረግ እየሞከርን ያለ ነው። በዚህ ረገድ ሲጣሉ እናስታርቃለን። ራሳችን ጋር ልዩነት ከተፈጠረም በመነጋገር ለመፍታት ሙከራ ይደረጋል። ይሄ ደግሞ ዙሪያችንን በሰላም የማጠር ጉዳይ፣ በመግባባት የማጠር ጉዳይ፣ አብሮ በማደግና አብሮ በመስራት ላይ የተመሰረተ ግንኙነት ለማጠናከር የውጭ ጉዳይ ፖሊሲያችንም በዚሁ መንገድ ተቃኝቶ እየሄደ ነው ያለውና ሰላም እየመጣ ነው ያለው። ያልተፈቱ ችግሮች አሉ፣ መፈታት የጀመሩበት መንገድ አለው። ነገር ግን የገባው ተረጋግቶ መኖር እንዲችል፣ እስከዛሬ ያልወጣ በተለያየ መንገድ መውጣት እንዳይችል በአንድ በኩል የጸጥታ ተቋማችን በማጠናከር መከላከያንም ፖሊስም ደህንነት ተቋማትም ጠንካራ ስራ እየሰሩ ያለበት ሁኔታ አለ። እንግዲህ ሰላም በበጎ ፈቃድ ብቻ አይመጣም። መንግስት ማስከበር ደግሞ አለበት። የሰው ልጆች መንግስትን የፈጠሩት ደህንነታቸውን እንዲጠብቅላቸው ነው። የመንግስት የጸጥታ አካላት ጠንካራ መሆን አለባቸው። ይህን ለማድረግ ሪፎርም ተካሂዶ በጥንካሬ ሂደት ላይ ነው ያሉት። ለራስም ለሌላው መትረፍ የሚያስችል አቅም ገንብተዋል። ይሄኛው ዝግ መንገድ ያሳያል። አፈንግጦ ለሚሄድ መመለሻ አቅም ይሆናል። ዝግ መንገዱን ካሳዩ በኋላ ደግሞ ፈቃደኛ የሚሆነውን ማምጫ በር ያስፈልጋል። ከገባ በኋላ ደግሞ ማቆያ ሰላም፣ ልማት ያስፈልጋል። የዚህ ድምር ውጤት ነው ኢትዮጵያ እያይዛቸው። በዚህ መሰረት ባለፉት 3 ዓመታት በሁሉ መንገድ በመሻሻል ላይ ነው ያለነው። ቀሪ ስራዎቹ ደግሞ በሚቀጥለው 2 ዓመት 3 ዓመት ወደ ላቀ ደረጃ መድረስ የሚችሉበት እድል እንዳለ የእስካሁኑ ስኬት አመላካች ነው ብለን መውሰድ እንችላለን።
ከዲፕሎማሲ ጋር በተያያዘ ውጫዊ ጫናን ተቋቁሞ ሀገራዊ ሉዓላዊነትን ሊያጸና የሚችል የዲፕሎማሲ አቅጣጫ ልንከተል ይገባል። አጋሮችን ማስፋት፣ የግንኙነት ዘርፎችን በማስፋት ብሔራዊ ጥቅማችንን በተሻለ መልኩ የምናረጋግጥበት ሁኔታ ልንፈጥር ይገባል። በተለይ በዓለም አቀፍ መድረኮች ላይ ያለንን ተሳትፎ ልናሳድግ ይገባል የሚል አቅጣጫ ነበር የተቀመጠው። ከዚህ አንጻር የግንኙነት ዘርፎችን የሚያሰፉ ሰፋፊ ስራዎች ተሰርተዋል። አጋሮችን የሚያበራክት፣ ወዳጆችን የሚያበራክት ሰፋፊ ስራዎች ተሰርተዋል። በዓለም አቀፍ መድረኮች ያለንን ተሳትፎ ከማሳደግ አኳያ ብሪክስ ፕላስን መቀላቀል መቻላችን እንደ ትልቅ ስኬት ነው። So ይህም ከጉባኤ አቅጣጫ አኳያ ሲታይ የተሰራ ስኬታማ ስራ ነው ተብሎ ነው የሚወሰደው። ስለዚህ በአጠቃላይ በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተቀመጡ አቅጣጫዎች በሚገባ ተፈጽመዋል። አብዛኛው ከእቅድ በላይ ነው የተፈጸሙት። ለዚህ ስኬት መገኘት በየደረጃው ያለ አመራራችን፣ አባላችን ያደረገው ጥረት እንደተጠበቀ ሆኖ የህዝቡ ተሳትፎ፣ የህዝቡ በሀገራዊ ጉዳዮች ላይ የድርሻውን በሚገባ መወጣት ትልቅ አስተዋጽኦ አበርክቷል። በዚሁ አጋጣሚ የጉባኤ ውሳኔዎችና አቅጣጫዎች በሚፈለገው ደረጃ ተፈጽመው ውጤታማ ሆነው የህዝብ የሀገር ተጠቃሚነትን እንዲያረጋግጡ ህዝቡ እና በየደረጃው ያለ አመራር፣ አባል፣ ፈጻሚ ላበረከተው አስተዋጽኦ በዚሁ አጋጣሚ ከፍ ያለ ምስጋና ማቅረብ እፈልጋለሁ።
በቅርብ ደግሞ ይሄ ደረጃ በሚቀጥለው ጉባኤ ደግሞ እንግዲህ በዚህ ጉባኤ ይወሰናል ብዬ የማስበው፣ በሚቀጥለው ደግሞ አዳዲስ የልማት አማራጮች እና የእድገት አማራጮች ይመጣሉ ተብሎ ይታሰባል። እንግዲህ ልማትን ስናስብ ሶስት ነገሮችን እያሰበ ነው ብልጽግና የሚሰራው። አንደኛው እድገት ነው። እድገት ሲባል የማህበረሰብ እድገት፣ የሀገር እድገት፣ የከተሞች እድገት፣ አጠቃላይ የሀገር እድገትን የሚያስብ ነው። ልማቱ እድገት ማምጣት አለበት። ሁለተኛው ፍትሃዊ መሆን አለበት። ሶስተኛው ደግሞ ዘላቂና ምንም የማይቆራረጥ ሁልጊዜም በእድገት ምህዋር ውስጥ ያለ መሆን አለበት። ይሄን አስበን እየሰራን ነው። እንግዲህ በመጪው ጉባኤ ደግሞ እነዚህ ነገሮች ተጠናክረው ይቀጥላሉ።
በትጥቅ የተደገፈ እንቅስቃሴ የሚያደርጉ አካላት ወደ ውይይት እንዲመጡ፣ ወደ ሰላማዊ ንግግር እንዲመጡ፣ ወደ ጠረጴዛ እንዲመጡና ችግሮችን በሰላማዊ በዴሞክራሲያዊ አኳኋን በመፍታት ይበልጥ የሀገራችንን የዴሞክራሲ ስርዓት የምናጎለብትበት ሁኔታ መፍጠር ይኖርብናል። በዚሁ አጋጣሚ ያው ጥሪያችንን ደግመን ደጋግመን ማቅረብ እንፈልጋለን።